ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ በኮሮና ቫይረስ ስርጭት አሁናዊ ሁኔታና ለመቆጣጠር እየተሰሩ ባሉ ስራዎች ላይ ማብራሪያ ሰጥተዋል። የኮሮና ቫይረስ አሁን ላይ በዓለም አቀፍ ደረጃ ከ700 ሺህ በላይ ሰዎችን አጥቅቶ 35 ሺህ ሰዎችን ለሞት ዳርጓል። እንደ ጠቅላይ ሚኒስትሩ ገለጻ ይህን ቫይረስ ሙሉ በሙሉ ለማስቆም ገንዘብም ሆነ እውቀት ለጊዜው አልቻለም። ከዚያ ይልቅ ይህን ወረርሽኝ እስካሁን ባለው በተወሰነ ደረጃ ሊቋቋሙ የቻሉ ሀገራት መሰረታቸው ትብብርና ስርዓትን መጠበቅ ነው። በቫይረሱ የተያዙ ሰዎች ቁጥር በየዕለቱ እየጨመረ ባለባት ኢትዮጵያ ግን በተለይ በከተሞች ይህን አይነት ስርዓት በሚፈለገው ደረጃ እየታየ አይደለም።
በእኛ ሁኔታ ቁጥሩ እየጨመረ መሆኑን የሚያመላክቱ ሪፖርቶች እየወጡ ነው። ዛሬ ጠዋት ኢትዮጵያ ውስጥ በዚህ በሽታ ከመረመርናቸው ከ800 ሰው በላይ እስካሁን ምርመራ ያካሄደ ቢሆንም 23 ሰው ገደማ በዚህ ቫይረስ መጠቃቱ ተረጋግጧል። ከነዚህ ውስጥ ሁለት ሰው ያገገመ ሲሆን ምንም ሰው እስካሁን የሞተብን የለም። ይሁንና በከተሞች እየታየ ያለው ከንክኪ መራራቅና የሚሰጠውን መመሪያ መቀበል አሁንም በሚያረካ ደረጃ ላይ የሚገኝ አይደለም።
ቫይረሱን ለመከላከል ከመንግስት በኩል የሚሰጡ መመሪያዎችን በአግባቡ የማይተገብሩ በመኖራቸው ኮቪድ-19 ኢትዮጵያ ውስጥ በከፋ ደረጃ ከተስፋፋ ጉዳቱን እንዴት ልንቆጣጠረው እንችላለን በሚል ብዙዎች ይሰጋሉ። ምክንያቱም ከኢትዮጵያ የተሻለ የጤና ስርዓትና ኢኮኖሚ ያላቸው ሀገራት በኮሮና ተሸንፈው ዜጎቻቸው ለሞት ሲዳረጉ ከመመልከት የተሻለ አማራጭ አልነበራቸውምና። ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያውያን ከዚህ ተምረው የሚሰጡ መመሪያዎችን በአግባቡ ሊተገብሩ ይገባል ብለዋል።
በእንቅርት ላይ ጆሮ ደግፍ እንዳይሆንብን ማህበረሰቡ ከምንም በላይ የመተባበርና በዲሲፕሊን ራሱን ስሜቱን የመግዛት፣ ይህንን ቫይረስ መከላከያ ብቸኛው መንገድ ራስን ማሸነፍና ርቀትን መጠበቅ፣ ንጽህናን መጠበቅ፣ በተቻለ መጠን ከንክኪ ራስን አርቆ ማስገኘት ስለሆነ ይህንን ሁሉም ዜጋ በከፍተኛ የኃላፊነት ስሜት በመተግበር ኢትዮጵያን ከሚገጥማት አደጋ መከላከል እንድንችል በከፍተኛ ትህትና ለመላው የኢትዮጵያ ሕዝብ በድጋሚ ጥያቄ ማቅረብ እፈልጋለሁ።
በእርግጥ በዚህ አስቸጋሪ ጊዜ በርካታ ዜጎች ለሀገራቸው አለንልሽ ብለዋል። ኢትዮጵያ ስለ ብዙዎች መስዋዕትነት የሚከፍሉ ጀግኖች እንዳሏትም እነኚህ ደጋጎች ዳግም አስመስክረዋል። ዶክተር አብይ ይህን የኢትዮጵያውያን በጎነት የሚደነቅ እንደሆነ ገልጸዋል።
መስጠት ለሕዝብ መስዋዕት ለመሆን ከመወሰን ቅን ሀሳብ፣ ጀግንነት የተሞላ ሀሳብ የሚመጣ ነው። በዚህ ፈታኝ ወቅት ገንዘባቸውን፣ ቤታቸውን፣ መኪናቸውን፣ ሆቴላቸውን፣ ህንጻቸውን፣ እህላቸውን፣ ያላቸውን ሁሉ የሚሰጡ የቁርጥ ቀን ልጆች ኢትዮጵያ እንዳሏት ማየት ችለናል።
ሀገር በወረርሽኝ ስትፈተን ዜጎችም ሲታመሙ ከሁሉ ይልቅ መስዋዕትነት የሚከፍሉት የጤና ባለሙያዎች ናቸው። ጠቅላይ ሚኒስትሩ ለእነዚህ ጀግኖች ምስጋናቸውን ገልጸዋል። ባልተመቸ ሁኔታ ስራቸውን በጥንካሬ የተወጡ ነውና ሁሉም ሰው መመሪያዎችን በመተግበር ይህን ጥረት እንዲቀላቀል ጠይቀዋል።
በቂና ብቁ መሳሪያዎች ባልተሟሉበት ሁኔታ ከኔ ለወገኔ ብለው ህዝባቸውን ለመታደግ የሚሰዉ የሕክምና ባለሙያዎች አግኝተናል። ይህ ጊዜ ያልፋል። እናንተ ሁላችሁ ኢትዮጵያውያን ከኮሮና የሚከላከለው ሰራዊት አባላት ናችሁ። ሁላችንም ይህንን ሰራዊት ከተቀላቀልን ኮሮናን በአጭር ጊዜ የከፋ ጉዳት ሳያስከትል ልናሸንፈው እንችላለን።
በኢትዮጵያ ውስጥ እስካሁን ድረስ የኮሮና ቫይረስ በከፋ ደረጃ እንዳይስፋፋ በርካቶች ከመንግስት ጋር ሆነው አስፈላጊውን ሁሉ እያደረጉ ነው። የዚያኑ ያህል መመሪያዎችን ባለመፈጸም ለስርጭቱ መስፋፋት ከጥንቃቄ ይልቅ ቸልተኝነት ያሳዩም አሉ። ጠቅላይ ሚኒስትሩ በመግለጫቸው ዛሬ የምናደርገው እያንዳንዱ ነገር ነገን የሚሻገር ነውና ኃላፊነት በተሞላበት መንገድ ልንጓዝ ይገባል ብለዋል።
ትውልድ እኛን በኩራት የሚያነሳን የዚህ ዘመን ጀግኖች አድርጎ በትምህርት ቤት የሚማርብን ልንሆን እንችላለን። ይህ እንዲሆን ግን መተባበር እና ዲሲፕሊን በጣም ወሳኝ በመሆኑ መላው የኢትዮጵያ ሕዝብ በተቻለ መጠን በሽታውን በአጭር ጊዜ አስቀርተን የጀመርነውን የብልጽግና፣ የእድገት፣ የሰላም ጉዞ ማስቀጠል እንድንችል የበኩላችሁን መወጣት እንድትችሉ ደግሜ ደጋግሜ አደራ ልላችሁ እፈልጋለሁ።
ለደጋግ ኢትዮጵያውያን ራሳቸው መስዋዕትነት አድርገው ለሚሰሩ ጀግኖች ምስጋና ያቀረቡት ጠቅላይ ሚኒስትሩም ይህን ፈታኝ ወቅት ኢትዮጵያ ያለ ችግር እንድትሻገር መልካም ምኞታቸውንም ገልጸዋል።
ያላችሁን ሁሉ ለሀገራችሁ በመስጠት ለመስዋዕትነት የተሰለፋችሁትን ኢትዮጵያውያን ሁሉ ሀገራችን ታመሰግናችኋለች።
እንድታስብ አእምሮህን፣ እንድትጸና ጉልበትህን፣ እንድትወስን ልቡናህን፣ እንድትፈጽም መንገድህን ፈጣሪ ይጠብቅ። ፈጣሪ በነገር ሁሉ ኢትዮጵያን፣ ሀገራችንን፣ ሕዝባችንን ይጠብቅ። ባለን አቅም ሁሉ ተረባርበን የምንሰራ፣ በሚጎለን ደግሞ እሱ የሚሞላበት ይሁን።